አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦቻችን በያላችሁበት እንዴት ናችሁልን? ከተስቢህ ካፌ የሚቀርቡ ዝግጅቶች እንደቀጠሉ ናቸው። ዛሬ ደግሞ የአንድ ታዋቂ የኢስላም ምሁርን ታሪክ ባጭሩ ይዘንላችሁ እንዲህ ቀርበናል። ዝግጅታችን ከተመቻችሁ like ና share ማድረጉን አትርሱ። ለጓደኞቻችሁም share አድርጉልን። ሀሳብ አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ጻፉልን። ውድ ጊዜያችሁን ከኛ ጋር ስለምታሳልፉ ልባዊ ምስጋናችን ይድረሳችሁ። የዛሬው ዝግጅታችን ኢማም ሐሰን አልበስሪን የሚያነሳሳ ነው። ወደ ዝግጅቱ እናልፋለን። ውድ ቤተሰቦቻችን ቀደም ሲል እንዳልነው ታዲያ ዛሬ ስለ ኢማም ሐሰን አልበስሪ እናወራለን። ሐሰን አልበስሪን የመሰለ ሰው በእነርሱ ውስጥ ያለ ህዝብ እንዴት ሊጠም ይችላል? ብለዋል መስለማ ኢብን አብዱል መሊክ። ከዕለታት በአንድ ቀን ነው ብስራት ነጋሪ የታላቁ ነቢይ ሰለላሁ ዐለይሂ ወሰለም ሚስት ወደሆነችው የምእምናን እናት ኡሙ ሰለማ ዘንድ እየገሰገሰ መጣ። የብስራቱ ዜናም አገልጋዩዋ ኸይረት ወንድ ልጅ በሰላም መገላገሏ ነበር። የምእምናን እናት በደረሳት ዜና እጅጉን ተደሰተች፣ በሐሴትም ውስጧ ተሞላ። ወዲያውኑ የአራስነት ጊዜዋን በቤቷ ያሳልፉ ዘንድ እናትና አዲሱን ልጅ እንዲያመጡላት ሰው ላከች። ኡሙ ሰለማ ኸይረትን እጅግ ትወዳትና ከሌሎችም ታስበልጣት ነበረ። በመሆኑም አዲሱን ልጇን ለማየት ከፍተኛ ጉጉት አደረባት። ኸይረትም ብዙ ሳትቆይ ልጇን ይዛ የምእምናን እናት ዘንድ ደረሰች። ኡሙ ሰለማም ሕፃኑን ልጅ ባየች ጊዜ እጅግ ወደደችው። ትንሹ ልጅ ቆንጆና አስደሳች፣ አካሉ የተሟላ፣ ሲያዩት ልብን በሐሴት የሚሞላ ልጅ ነበር። ከቆይታ በኋላ ኡሙ ሰለማ ወደ አገልጋዩዋ ዘወር በማለት ለልጅሽ ስም አወጣችለት እንዴ አለቻት። እናቴ ሆይ አላወጣሁለትም አለቻት ኸይረት። ደስ ያለሽን ስም እንድትመርጭለት ብዬ ለአንቺ ነው የተውኩት አለቻት አክላ። ኡሙ ሰለማም እንግዲያውስ በአላህ ፍቃድ ስም እናወጣለታለን፣ አልሐሰን ብለነዋል አለችና እጇን ወደ ላይ ከፍ በማድረግ ዱዓ አደረገችለት። የአልሐሰን የመወለድ ዜና በተሰማ ጊዜ ደስታው በምእምናን እናት ቤት ብቻ አልተወሰነም። ሌሎች የመዲና ቤቶችም የደስታው ተካፋይ ነበሩ። ከነኚህም መካከል የነቢዩ ሰለላሁ ዐለይሂ ወሰለም የወህይ ጸሐፊ የሆነውና ነቢዩ ሰለላሁ ዐለይሂ ወሰለም እጅግ የሚወዱትና የሚያቀርቡት የዘይድ ኢብኑ ሳቢት ቤት ነበረ። ምክንያቱም የሳር የሚባለው የኸይረት ባለቤት የአልሐሰን አባት ሲሆን በነቢዩ ሰለላሁ ዐለይሂ ወሰለም ቤቶች በአንዱ ማለትም ኡሙ ሰለማ በመባል በምትታወቀው የምእምናን እናት ሂንድ ቢንት ሱሀይል ቤት ነበር ያደገው። ኡሙ ሰለማ ከአረብ ሴቶች መካከል እጅግ በሳል፣ ምርጥና ቆራጥ ከሆኑት ውስጥ የምትመደብ ናት። በእውቀታቸው ከሚታወቁና ብዙ ሐዲሶችን ከእርሳቸው ከዘገቡ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለቤቶች መካከልም አንዷ ናት። 87 ያህል ሐዲሶችን ከነቢዩ ሰለላሁ ዐለይሂ ወሰለም ዘግባለች። ከዚህም በተጨማሪ ከኢስላም በፊት ከነበረው በጃሂልያው ዘመን መጻፍ ከሚችሉ ጥቂት ሴቶች መካከልም አንዷ ናት። በምእመናን እናት ጉያ የገባው እድለኛው ሕፃን እድለኛነቱ በዚህ ብቻ የተወሰነ አልነበረም። አንዳንዴ እናቱ ለጉዳይ ተልካ ወጣ በምትልበት ጊዜ እርቦት ሲያለቅስ ኡሙ ሰለማ ወደ ክፍሏ ትወስደውና ለማስታገስና የእናቱን አለመኖር ለማስረሳት ጡቷን ትሰጠው ነበር። እጅግ ተወደውም ስለነበር ጡቷ ወዲያውኑ ወተት ይሞላና ልጁም ይጠባል። በዚያውም ዝም ይል ነበረ። በዚህ መልኩ ኡሙ ሰለማ ለአልሐሰን በሁለት መልኩ እናቱ ለመሆን ቻለች። የምእምናን ሁሉ እናት እንደመሆኗ በአንድ በኩል እናቱ ስትሆን፣ በሌላ በኩል ደግሞ የጥቢ እናቱ ናት። የምእምናን እናቶች የሆኑት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች እርስ በርስ ያላቸው ጠንካራ ግንኙነትና የቤቶቻቸው መቀራረብ ሕፃኑ ልጅ በቤቶቹ መካከል ተመላልሶ ያድግ ዘንድ እድል ፈጥሮለታል። በእነርሱ መልካም ባህሪና ስነ ምግባር ይታነጽ ዘንድም ምክንያት ሆኖታል። እሱ ካደገ በኋላ ስለ ራሱ ሲናገር ይህንኑ ያስታውሳል። በማያርፈው የልጅነት እንቅስቃሴውና ጨዋታው እነኚህን ሁሉ ቤቶች ያዳርስ እንደነበር ተርኳል። እየዘለለ የቤቶቹን ጣሪያ ይነካ እንደነበር ሁሉ ያስታውሳል። አቤት የነቢዩ ቤቶች! ለአላህ መተናነሳቸው ይሆን እንዲህ ዝቅ ያደረጋቸው? አልሐሰን በዚያ በሚያውድ መልካም የኢማን አየር ውስጥ ሲንቀሳቀስና ነቢያዊ ቤቶችን ሲዞር አደገ። ከምእምናን እናቶች ቤት ጣፋጭ ምንጭም በልጅነቱ መልካምን ነገር ሁሉ ተጎነጨ።
ከፍ እያለ ሲሄድ ደግሞ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መስጂድ በታላላቅ ሰሓቦች ረዲየላሁ አንሁማ እጅ ዲናዊ እውቀት መቅሰሙን ተያያዘው። በመሆኑም ከዑስማን ኢብኑ ዓፋን፣ ከዓሊ ኢብኑ አቢ ጣሊብ፣ ከአቢ ሙሳ አልአሽዓሪ፣ ከአብዱላህ ኢብኑ ዑመር፣ ከአብዱላህ ኢብኑ አባስ፣ ከአነስ ኢብኑ ማሊክ፣ ከጃቢር ኢብኑ አብዱላህ እና ከሌሎችም ለመዘገብ ችሏል። ሆኖም ግን ትልቁን ትምህርት ያገኘው ከምዕመናን መሪ ዓሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ እጅ ነበረ። አልሐሰን በሃይማኖቱ ውስጥ ባለው ጥንካሬ አምልኮውን በማሳመሩና ዓለማዊነትን በመናቁ ይታወቃል። አስደናቂ ገለጻው፣ ጥበባዊ ንግግሩና ድንቅ አባባሎቹ ዘመናትን የሚሻገሩ ናቸው። ምክሮቹ ልብን ያርዳሉ። አልሐሰን አላህን በመፍራትና በኢባዳው በመበርታት ወደር አልነበረውም። ገለጻውና ቋንቋው አስደማሚና ውብ ነው። አልሐሰን ከፍ ብሎ 14 ዓመት በሆነው ጊዜ ከአባቱ ጋር ወደ ኢራቋ በስራ ከተማ አቀና። ከቤተሰቦቹ ጋር በመሆንም ቀሪ የምድር ላይ ሕይወቱን እዚያው አሳለፈ። በዚህ መልኩ አልሐሰን ኑሮውን በበስራ በማድረጉ ነው አልሐሰን አልበስሪ ወይም የበስራው ሐሰን በመባል ሊታወቅ የቻለው። ሐሰን በስራ በደረሰበት ዘመን ከተማዋ በእስልምናው መንግስት ውስጥ ትልቅ የእውቀት ማዕከል ሆና ታገለግል ነበረ። ትልቁ መስጂዷ ታላላቅ ሰሓቦችንና ምርጥ የተባሉትን ታቢዕዮች ሁሉ አቅፏል። የኢልም ሐለቃዎችም ወይም ቡድኖች ወይም ማዕዶችን በመስጂድ ውስጥ በአይነት በአይነቱ ይሰጣሉ። ተማሪዎችም የመስጂዱን ውስጥና ግቢውን ጭምር ይሞሉ ነበረ። ሐሰን ቤቱን በመርሳት መስጂድ መኖሪያው አደረገ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ እጅግ አዋቂ የሆነውን ሰሐባ አብዱላህ ኢብኑ ዓባስንም ሐለቃ ወይም የእውቀት ማዕዱን ጸንቶ ያዘ። ከሱም የተፍሲርን የሐዲስንና ሌሎችንም እውቀቶች ወሰደ። ከዚህም በተጨማሪ ከሱም ሆነ ከሌሎች የፊቅህን የቋንቋና ሌሎችንም ትምህርቶች አግኝቷል። በመጨረሻም ዓሊም ፈቂህና በእውቀቱ የሚታመን ለመሆን በቃ። በመሆኑም ሰዎች ከሱ እውቀት ወደ መፈለግ ዞሩ። በሄደበትም ቦታ ሁሉ ከበቡት። እንባን ከሚያስረጩና የደረቀ ቀልብን ከሚያርሱ ምርጥ ምክሮቹ ለማዳመጥ ብለው ተጋፉ። የአልሐሰን አልበስሪ ጉዳይ በሰፊው ይሰራጭ ያዘ። በምዕመናን መካከልም ዝናው ናኘ። በመሆኑም ኸሊፋዎችና አሚሮች ጭምር እሱን ማፈላለግና ማጠያየቅ ገቡ። ኻሊድ ኢብኑ ሶፍዋን እንዳስተላለፈው እንዲህ ይላል። ሂራ ላይ መስለማ ኢብኑ አብዱል መሊክን አገኘሁና ኻሊድ ሆይ እስቲ ስለ ሐሰን አልበስሪ ንገረኝ፣ አንተ ስለሱ ሌሎች የማያውቁትን ታውቃለህ ብዬ ገምታለሁ አለኝ። እኔም አላህ ሱብሓነሁ ወተዓላ ለአሚራችን መልካሙን ሁሉ ይመርጥ ዘንድ እመኛለሁ። በእርግጥም ስለሱ ከኔ በላይ የሚነግርህ ሰው አይኖርም። እኔ በቤት ጎረቤቱ በሚቀመጥበትም መጅሊስ አቀማማጩ ነኝ። ከበስራ ሰዎች ሁሉ ስለሱ ጠንቅቄ ያውቃለሁ አልኩት። እንግዲያውስ የምትለውን በልስቲ አለኝ። እኔም አልሐሰን ማለት ውስጡና ውጩ ንግግሩና ስራው ተመሳሳይ የሆነ ሰው ነው። በአንድ ነገር ያዘዘ እንደሆነ ከእርሱ በላይ የሚሰራበት ማንም የለም። ከመጥፎ ነገር የከለከለ እንደሆነም ከእርሱ በላይ ከዚያ ነገር የሚርቅ የለም። ከሰዎች የተብቃቃ በእጃቸው ያለን ነገር የማይፈልግ ነው። ሰዎች ወደ እርሱ ፈላጊዎችና ከእርሱ ዘንድ ያለውን ናፋቂዎች ናቸው ስለው መስለማም ያልከው ይበቃል ኻሊድ በል ይብቃ አለው። የዚህ አይነት ሰው በመካከላቸው ያለ ህዝቦች እንዴት ሊጠሙ ይችላሉ? በማለት በግርምት ጠየቀ። አልሐጃጅ ኢብኑ ዩሱፍ አሰቀፊ የኢራቅ ገዢ ሆኖ በአገዛዙ ድንበር በማለፍ የለየለት አምባገነን በሆነ ጊዜ አምባገነንነቱን ከተጋፈጡና በሰዎች መካከል መጥፎ ድርጊቱን ካወገዙት እንዲሁም ከፊት ለፊቱም እውነትን ሳይፈሩ ከተናገሩት ጥቂት ሰዎች መካከል አንዱ ሐሰን አልበስሪ ነው። በአንድ ወቅት አልሐጃጅ በኩፋና በስራ መካከል በምትገኝ አልዋሲጥ በምትባል ቦታ ላይ ለራሱ ትልቅ ሕንፃ ገነባ። ግንባታውን በተጠናቀቀ ጊዜ ሰዎች ወጥተው ደስታቸውን እንዲገልጹና አላህ እንዲባርክለትም ዱዓ እንዲያደርጉ ጋበዛቸው። አልሐሰን ይህን የሰዎች መሰባሰብ እንደ ዕድል በመጠቀም የሚፈልገውን መልእክት ለማስተላለፍ ወሰነ። በመሆኑም ሊመክራቸውና ሊያስታውሳቸው ወጣ። ዓለማዊነትን እንዲንቁና አላህ ዘንድ ያለውን እንዲከጅሉ ሊያነሳሳቸው ተነሳ። ቦታው ላይ በደረሰ ጊዜ ሰዎች አስደናቂውን ግንባታ እየዞሩ ሲመለከቱና ሲገረሙ አገኛቸው።
በግንባታው ስፋት ይደመማሉ፣ በጥበቡና በፈሰሰበት ውበት ይደነቃሉ። ሐሰን ሰዎች በዚህ ሁኔታ ላይ እያሉ ንግግር ለማድረግ ተነሳ። እንዲህም አላቸው፣ ሰዎች ሆይ፣ ከሁለቱ መጥፎዎች አንዱ የሆነው ሰው የገነባውን አየን። የፊርዓውን ግንባታ በእርግጥ ከዚህ የላቀ መሆኑን እናውቃለን። ነገር ግን አላህ ፊርዓውንን ከነ ግንባታውና ህንፃው አጠፋው። ምን አለ አልሐጃጅ የሰማይ ነዋሪዎች የጠሉት የምድር ነዋሪዎች ያታለሉት መሆኑን አውቆ በሆነ ኖሮ በማለት የድፍረት ንግግር አደረገ። አልሐሰን ንግግሩን አረዘመ። ከአድማጮቹ መካከል አንዱ የአልሐጃጅን ቁጣና በቀል ፈርቶ የሰይድ አባት ሆይ ይብቃ እስኪለው ድረስ። አልሐሰንም አላህ የእውቀት ሰዎች እውቀትን እንዲገልጹና እንዳይደብቁ ቃል ኪዳን ወስዷል በማለት መለሰለት። በቀጣዩ ቀን ሐጃጅ እሳት ለብሶ እሳት ጎርሶ ወደ እልፍኙ ገባ። አማካሪዎቹንም ተቆጣ። ጥፉ ከዚህ የማትረቡ አላቸው። ከበስራ ባሪያዎች መካከል አንዱ የሆነውን በእኛ ጉዳይ ላይ ተነስቶ እንደፈለገው ሲናገር ከእናንተ መሃል የሚያግዘው አንድም ሰው እንዴት ይጠፋል? እናንተ ፈሪዎች ወላሂ ከደሙ አጠጣችኋለሁ አላቸው። ከዚያም ሰይፍና አለንጋ እንዲመጣለት አዘዘ። ገራፊዎቹ ተጠሩና መጥተው ፊት ለፊቱ ቆሙ። የተወሰኑ ፖሊሶችም ሄደው ሐሰንን እንዲያመጡ ታዘዙ። ብዙም ሳይቆይ አልሐሰንን ይዘውት መጡ። አይኖች ሁሉ በጸጥታ ወደ እርሱ ተመለከቱ፣ ልቦችም በፍርሃት ራዱ። አልሐሰን ሰይፍ፣ አለንጋና ገራፊውን ባየ ጊዜ ከንፈሩን አንቀሳቀሰ። ከዚያም በአማኝ ግርማ ሞገስ ላይ ሆኖ በሙስሊም ጥንካሬ ተሞልቶና በዳኢ እርጋታ ተሸፍኖ ወደ ሐጃጅ ቀረበ። አልሐጃጅ በዚህ ሁኔታው ላይ ባየው ጊዜ አልሐሰንም በእጅጉ ፈራው። ምንም ባላሰበው መልኩ የጠራበትን በመተው የሰይድ አባት ወይ ና እዚህ ጋ ና እዚህ ጋ ና በማለት ጋበዘው። ሰዎች ባለማመንና በግርምት ይመለከቱታል። እያዩትም ሄዶ ፍራሹ ላይ ቁጭ አለ። ቦታው ላይ ቁጭ ባለ ጊዜ አልሐጃጅ ስለ አንዳንድ ሃይማኖታዊ ጉዳዮች ይጠይቀው ገባ። አልሐሰንም በአስተማማኝ ማስረጃ በሚደንቅ ገለጻና ሰፋ ባለ እውቀት መለሰለት። አልሐጃጅም የሰይድ አባት ሆይ አንተ የዑለማዎች ሁሉ ታላቁ ነህ አለው። ሽቶ አስመጣና ጺሙ ላይ በመቀባት ሸኘው። አልሐሰን ከአልሐጃጅ ዘንድ በወጣ ጊዜ የሐጃጅ አሳላፊ ተከተለውና የሰይድ አባት ሆይ ሐጃጅ የጠራህ ለሌላ ጉዳይ ነበረ። ወደ እርሱ ስትሄድና ሰይፍ አለንጋውንና ገራፊውን ባየህ ጊዜ ከንፈርህን ስታንቀሳቅስ አይቼ ነበረ። ምን ነበር ያልከው? አለው። አልሐሰንም የጸጋዬ ባለቤት የጭንቀቴ ጊዜ መሸሻዬ የሆንከው ጌታዬ ሆይ ለኢብራሂም እሳትን ቀዝቃዛና ሰላም እንዳደረግከው ሁሉ የዚህንም ሰው ቁጣና በቀል ቀዝቃዛና ሰላም አድርገው ነበር ያልኩት አለው። አልሐሰን ከታላቅ ሹማምንቶች ጋር የነበሩት ገጠመኞች እጅግ ብዙ ናቸው። መጨረሻ ላይ ከሁሉም ዘንድ ሲወጣ ግን በእርሱ ዓይን ዘንድ እጅግ ታላቅና የተከበረ ሆኖ በአላህ ተመክቶና በሱ ተጠብቆ አንገቱን ቀና አድርጎ ነው። ዑመር ኢብኑ አብዱል አዚዝ ወደ አላህ ራህመት በተሸጋገረ ጊዜ የኸሊፋነቱን ቦታ የዚድ ኢብኑ አብዱል መሊክ ተረከበ። እሱም ዑመር ኢብኑ ሁብራህ አልፈዛዚን የኢራቅ ገዢ አድርጎ ሾመው። ስልጣኑንም በማስፋት የኹራሳንንም ምድር የማስተዳደሩን ኃላፊነት ጨመረለት። ኸሊፋው የዚድ ከዚህ ቀደም የነበሩ የምርጥ በጎ ሰዎችን አካሄድ ይጥስ ነበርም። እያከታተለም ለዑመር ኢብኑ ሁብራህ መልእክቶችን በመላክ አድሎና በደል የሚታይበትን ትዕዛዝ ሳይቀር እንዲፈጽም ያዘው ነበር። ጉዳዩ ያሳሰበው ዑመር ኢብኑ ሁብራህ አልሐሰን አልበስሪንና አሹዓይቢ በመባል የሚታወቀውን አሚር ኢብኑ ሹራሃቢልን በመጥራት እንዲህ አላቸው። የምእመናን መሪ የሆነውን የዚድ ኢብኑ አብዱል መሊክ አላህ ሱብሓነሁ ወተዓላ በባሮቹ ላይ ኸሊፋ አድርጎታል። እሱን መታዘዝም በሰዎች ላይ ግዴታ ነው። እንደምታዩት በኢራቅ ላይ ገዢ አድርጎ ሾሞኛል። ከፋርስ ምድርም ከፊሉን ጨምሮልኛል። አንዳንድ ጊዜ መልእክት ይልክብኝና ፍትሐዊነቱን የማላምንበትን ነገር እንድፈጽም ያዘኛል። የዲንን አስተምህሮ በመጻረር የእሱን ትዕዛዝ ልተግብር ወይስ ምን ይሻለኛል? አላቸው። አሻዕቢ ከኸሊፋው ጋር በሰላም ለመኖር ያስችላል ያለውን ማግራራት የታየበት መልስ መለሰለት። ሐሰን ዝም ብሎ ያዳምጠው ነበረ። ዑመር ወደ ሐሰን በመዞር የሰይድ አባት ሆይ አንተስ ምን ትላለህ? አለው። አልሐሰንም የሁበይራህ ልጅ ሆይ በየዚድ ጉዳይ አላህን ፍራ እንጂ በአላህ ጉዳይ የዚድን አትፍራ። የተከበረውና ኃያሉ አላህ ከየዚድ ሊያስጥልህ ይችላል። የዚድ ግን ከአላህ ፈጽሞ አያስጥልህም። የሁበይራህ ልጅ ሆይ አላህ ያዘዘውን ከመፈጸም ወደኋላ የማይል ኃይለኛና ጨካኝ መልአክ ወርዶብህ ከዚህ ዙፋንህ ላይ እንዲያስወግድህና ከሰፊው ቤተ መንግስትህ ወደ ጠባቡ መቃብርህ እንዳይጎትትህ እሰጋለሁ። እዚያም የዚድን አታገኝም። እዚያ የምታገኘው ነገር የየዚድን ጌታ የተጻረርክበትን ስራህን ነው። የሁበይራህ ልጅ ሆይ፣ አላህና እሱን ከመታዘዝ ጋር የሆንክ እንደሆነ ይሄ በዚህች ዓለምም ሆነ በመጨረሻው ዓለም ከየዚድ በቀልና ቁጣ ሊጠብቅህ በቂህ ነው። አላህም ባለመታዘዝ ከአልሐጃጅ ጋር ያበርክ እንደሆነ ግን ኃያሉ አላህ ለየዚድም አሳልፎ ይሰጥሃል። የሁበይራህ ልጅ ሆይ፣ የፈለገ ሰው ቢሆንም ፍጡርን ለመታዘዝ ተብሎ ኃያሉንና የተከበረውን ፈጣሪ ያለመታዘዝ የለም። ዑመር ኢብኑ ሁበራ አለቀሰ። እምባውን ፈሶ ጺሙን አራሰ። ከአሸዓቢ ሐሳብ ይልቅ ወደ አልሐሰን ሐሳብ አዘነበለ። አልሐሰንንም ከበፊቱ በበለጠ ሁኔታ አከበረው። ከእርሱ ዘንድ ሲወጡ ሁለቱ ሰዎች ወደ መስጂድ አመሩ። ሰዎች በዙሪያቸው ተሰባሰቡ። ከኢራቁ ገዢ ጋር ያደረጉትን ውይይት ይጠይቋቸው ጀመር። አሻዕቢ ወደ ሰዎቹ በመዞር ሰዎች ሆይ፣ ከእናንተ መካከል በሁሉም ቦታዎች ላይ በፍጡራኑ ላይ ኃያሉን እና የተከበረውን አላህን ማስበለጥ የቻለ ሰው ይህንኑ ያድርግ። ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ አልሐሰን ለዑመር ኢብኑ ሁበይራ የተናገረው ነገር እስከ ዛሬ ድረስ የማላውቀውንና ያላስተዋልኩትን ነው። እኔ በተናገርኩት ነገር አስቤ የነበረው ከኢብኑ ሁበይራ ዘንድ መወደድንና ቦታ ማግኘትን ነበረ። አልሐሰን ግን የፈለገው አላህ ዘንድ መወደድን ነው። በመሆኑም አላህ እኔን ከኢብኑ ሁበይራ ዘንድ አራቀኝ፣ እሱን ደግሞ ወደ እርሱ አስወደደው አላቸው። አልሐሰን አልበስሪ በዚህች ምድር ላይ ለ80 ዓመታት ኖሯል። በእነኚህ ዓመታት ውስጥም በእውቀት በጥበብና ፍቂህ ምድርን ሞልቷታል። ለተከታዩ ትውልድ ካወረሳቸው መካከል ለዘመናት ቀልብ አለስላሽ ሆነው የኖሩ ልብን የሚያረዱ የሆኑ አጠቃላይ ምክሮቹ ይገኙበታል። ጣፋጭ ምክሮቹ በእርግጥም የአላህ መንገድ የጠፋባቸውን አመላካች፣ የዚህችን ዓለም ጠፊነት ዘንግተው የተዘናጉትን ቀስቃሽ ናቸው። ከነኚህም መካከል አንድ ሰው ስለዚህች ዓለም ሁኔታ በጠየቀው ጊዜ እንዲህ በማለት የመለሰለት ይጠቀሳል። ስለዚህች ዓለምና ስለ መጨረሻው ዓለም ነው የምትጠይቀኝ? የዚህች ዓለም ምሳሌ ከመጨረሻው ዓለም አንጻር እንደ ምስራቅና ምዕራብ ነው። ከአንደኛው በራክ ቁጥር ወደ ሌላኛው መቅረብህ ግድ ነው። የዚህችን ዓለም ሁኔታ ግለጽልኝ ያልከ፣ መጀመሪያዋ ድካም መጨረሻዋ መጥፋት ስለሆነው ዓለም ምንና እንዴት ብዬ ልገልጽልህ እችላለሁ? ሐላል ነገሯ ምርመራ አለው፣ ሐራም ደግሞ ቅጣት አለው። ከእሷ የተብቃቃ መፈተኑ አይቀርም። በእሷ ውስጥ የደኸየ ደግሞ ሐዘን ማብዛቱ ግድ ነው አለ። በአንድ ወቅትም አንድ ሰው ስለ እርሱና ስለ ሰዎች ሁኔታ በጠየቀው ጊዜ እንዲህ ብሎታል። ወየውልን ለራሳችን፣ ጥፋታችንን እንመልከት። ዲናችንን ጣልን፣ ዱንያችንን አደለብን፣ ባህሪያችንን አበላሸን፣ መኝታችንንና ልብሳችንን አሳመርን፣ በእግራችን ላይ እንጋደማለን፣ የራሳችን ያልሆነን ገንዘብ እንበላለን፣ ነጥቀን ነው የምንበላው፣ አገልጋዮቻችንን እንበድላለን፣ ጣፋጭ በጣፋጭ ላይ እናጣጥማለን፣ ቀዝቃዛ ጠጥተን ትኩስ እናዛለን፣ እሸት በልተን ደረቅ እንመገባለን፣ ሆዳችን እስኪወጣ ድረስ። ከዚያም ለአገልጋዩ በማሾፍ መልክ እስቲ ምግብ የሚበላበትን ነገር አምጣልኝ እንላለን። ወላሂ አንተ ቂላቅል ሆይ ዲንህን ነው እየበተንክ ያለኸው። የተቸገረውን ጎረቤትህን ለምን አታስታውስም? የተራበው ወላጅ አጥ ዘመድህ ለምን ትዝ አይልህም? እጅ እጅህን የሚያየውን ድሃውንስ ምን ነው ረሳህ? አላህ ባዘዘህ ነገር ላይ የምትሰራው መቼ ነው? ምን አለ አንተ የሰው ልጅ ሆይ ቁጥር መሆንህን በተረዳህ። ፀሐይ በጠለቀች ቁጥር አንተም ቀንህ ይቀንሳል፣ ከፊልህም ይሄዳል አለ። አልሐሰን የሙእሚንን ሁኔታ ሲገልጽ እንዲህ ይላል። ሙእሚን ሐዘንተኛ ሆኖ ያነጋል፣ ሐዘንተኛ ሆኖም ያመሻል። የሚሻለውም ነገር ይኸው ነው። ምክንያቱም እሱ በሁለት ፍራቻ መካከል ነው የሚኖረው። አላህ በዚያ ምክንያት ምን እንደሚያደርገው በማያውቀው ባለፈው ወንጀሉ፣ በተቀረውና በውስጡ ምን አደጋ ሊያጋጥመው እንደሚችል በማያውቀው እድሜው መካከል። ረጀብ ወር መጀመሪያ ላይ ጁምዓ ቀን ሌሊት 110 ዓመተ ሂጅራ አልሐሰን አልበስሪ እንደቀደሙት ምርጥ ደጋግ ሰዎች ሁሉ የተላከለትን የአላህ ጥሪ ተቀበለ። ንጋት ላይ የመሞቱ ዜና በፍጥነት ሰዎች ዘንድ በተዳረሰ ጊዜ በስራ ከተማ ከፍተኛ ድንጋጤ ውስጥ ወደቀች። ታጠበ፣ ተከፈነ። ከጁምዓ በኋላም አብዛኛውን እድሜውን በሙሉ ተማሪ፣ አስተማሪና ወደ አላህ ሱብሓነሁ ወተዓላ መንገድ ተጣሪ ሰባኪ ሆኖ ባሳለፈበት መስጂድ ውስጥ ተሰገደበት።
ወደ መቃብር ሲሸኝም አንድም ሳይቀር ሁሉም ሰው ተከተለው። በታላቁ አልበስራ መስጂድ በዚያን ቀን የዐስር ሰላት አልተሰገደም ነበር። ምክንያቱም ሁሉም ሰው አልሐሰንን ወደ መጨረሻው ዓለም ለመሸኘት ሄዶ ነበርና ነው። የአልበስራ መስጂድም ከተገነባበት ጊዜ ጀምሮ በዚህ መልኩ በታሪኩ ለመጀመሪያ ጊዜ ሳይሰገድበት ቀረ። ለሐሰን አልበስሪ አላህ ይዘንለት። አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ስለ ኢማም ሐሰን አልበስሪ አላህ ስራቸውን ይቀበላቸውና ይህን ያህል አልናችሁ። ዝግጅታችን ከተመቻችሁ like ማድረግ አትርሱ። እንዲዳረስ ለጓደኞቻችሁም share አድርጉልን። ለተስቢህ ካፌ አዲስ የሆናችሁ subscribe አድርጉ። የቻናላችንን ቤተሰብ ተቀላቀሉ። የደውሏን ምልክት ተጫኑ። ሀሳቦቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን አመሰግንን። በሚቀጥለው በሌላ ዝግጅት እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ይበልልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።